ህዝባዊ ቁጣና አመፅ ሞልቶ በሚፈስበት ሰዓት የትኛውም ኃይል ሊያስቆመው እንደማይችል ባንግላዴሽ ማሳያ ሆነች እየተባለ ነው። ባለፉት ሳምንታት በተማሪዎች የተጀመረው አመፅ መላው አገሪቱን አዳርሶ በሥራ ዕድል ፈጠራና ድልድል የተጀመረ ተቃውሞ የጠቅላይ ሚኒስትሯን ወንበር እስከ መነቅነቅ ደርሷል። ከ200 በላይ ተቃዋሚ ሰልፈኞችን የጸጥታ ኃይሉ ቢገልም አመፁ ይበልጥ ተባባሰ እንጂ አልቀነሰም። ተቃዋሚዎቹ በመንግስት ሀብትና ንብረት ላይም ከፍተኛ ጉዳት አድርሰዋል። በጠቅላይ ሚኒስትር ሐሲና በኩል ለዜጎች አመፅ ፖለቲካዊ መፍትሄን ከመስጠት ይልቅ እስከ ትላንት ድረስ የኃይል እርምጃን እንደ ብቸኛ መንገድ ተጠቅመዋል። ትላንት በዋና ከተማዋ ዳካ በአንድ ቀን ብቻ ከ100 በላይ ሰልፈኞች እና 13 የፖሊስ መኮንኖች ሰለባ ሆነዋል። ባንግላዴሽ በታሪኳ እንደ ትላንት በደም የታጠበችበት ዕለት ያለመኖሩን ጥቁር ማቅ የለበሰችበት እንደነበር ተዘግቧል። የጠቅላይ ሚኒስትሯን ከስልጣን መውረድ ይጠይቁ በነበሩ ሰልፈኞች ላይ ፖሊስ የእሩምታ ተኩስ ሲከፍት ተስተውሏል። እንደ አምነስቲ ኢንተርናሽናል አይነት የሰብአዊ መብት ተሟጋች ተቋማት አስቀድሞም መንግስት የሚወስደውን ያልተመጣጠነ እርምጃ ይኮንኑ የነበረ ሲሆን የትላንቱንም እልቂት ዘግናኝነት የተመለከተ ሪፖርት አውጥተዋል። ዛሬ ጠዋትም በእልህና ቁጣ የተሞላው ዜጋ የጎዳና ላይ አመፁን ገፍቶበታል። እኩለ ቀን ከካቢኔያቸው ጋር ስብሰባ ላይ የነበሩት ጠቅላይ ሚኒስትር ሼክ ሐሲና እንደ አውሮፓውያን አቆጣጠር ከ2009 ጀምሮ የቆዩበትን ስልጣን ለማስረከብ ፈቃደኛ ሆነውበታል። የአገሪቱ ጦር ኃይል በጊዜያዊነት ስልጣኑን የተረከበ ሲሆን ጠቅላይ ሚኒስትር ሐሲና በሄሊኮፕተር ከርዕሰ ከተማዋ ለቀው መውጣታቸውን አስታውቋል። የጦር ኃይሎች ኤታማዦር ሹሙ ጄኔራል ወከር ዛማን የሽግግር መንግስት በአፋጣኝ እንደሚቋቋምና እስከዚያም የጦር ኃይሉ አገሪቱን የማረጋጋት ስራ እንደሚሰራ ተናግረዋል። የጠቅላይ ሚኒስትሯ መዳረሻ ይህ ዘገባ እስከተጠናቀረበት ጊዜ ድረስ አልታወቀም። አገር ጥለው መኮብለላቸው በመገናኛ ብዙሃን ይፋ ሲሆን በሺዎች የሚቆጠሩ ዜጎች በአደባባይ ደስታቸውን ገልጸዋል። የአመፅ ክብሪት የለኮሱ ተማሪዎች የጠቅላይ ሚኒስትሯን ኩብለላ አውግዘው በ300 ንጹሐን ሞት ተጠያቂ ተደርገው ለፍርድ መቅረብ ነበረባቸው በሚል ተቃውሟቸውን አሰምተዋል። ጦር ኃይሉ ለማረጋጋት እየሞከረ ባለበት በአሁኑ ሰዓት ዜጎች ቤተ መንግስቱን ሰብረው ገብተው ደስታቸውን እየገለጹ ይገኛል። የ76 ዓመት አዛውንቷ ሼክ ሐሳኒ 15 ዓመት ከተንደላቀቁበት ወንበር ድንገተኛ የአመፅ ጎርፍ ጠርጎ ወስዷቸዋል። በስልጣናቸው የመጀመሪያ ዓመታት በፖለቲካና ኢኮኖሚ ያደረጓቸው ማሻሻያ የለውጥ መሪ ቢያስብላቸውም እያደር ልሙትበት ያሉት ስልጣን በህዝብ እንዲጠሉ ምክንያት ሆኗል። ይባስ ብለው በተቃዋሚዎች ላይ የሚወስዱት ምህረት የለሽ እርምጃ የህዝብንም ስሜት ለማዳመጥ ፈቃደኛ ያለመሆናቸው ከሚቀናጡበት ስልጣን በአፍጢማቸው ደፍቷቸዋል። ወዲያም አለ ወዲህ የእርሳቸው ከስልጣን መውረድ ተጨማሪ ደም ከመፍሰስ አገሪቱን አድኗል።